ጋር ተጣላን ብለን ስትለቃቸው የደራ ዛር እንደያዛቸው ሰው ቲክቶክ ሂደው የሚያጎሩበት ምክንያት ልገባኝ አልቻለም። ከ commentator ኦች ራስ ላይ አልወርድም። እኔ ከ commentator ኦች ራስ ላይ አልወርድም። እንዴ የእናንተን ድራማ እናቅም እንደኛ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የረመዳን page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ። ሰሞኑን እንግዲህ እስኪ ህዝቡ ይፋጭ፣ የሚጋባው የሚጋባ፣ የሚፋታው የሚፋታ፣ የሚጣላው የሚጣላ፣ የሚላቀሰው የሚላቀስ፣ በቃ እኔ ሰላም ልረፍ ብዬ ትውት ባደርገው ቲክቶክ ውብደት፣ ዩቲዩብ ውብደት፣ እንዲህ በቃ በግድ ገትተው እኮ እኛን ሀሜተኛ ለማድረግ ነው ጥረት የሚያደርጉት። እንደዛ ከሆነ ደግሞ ችግር የለውም እኛም እንገባባቸዋለን ብዬ መጣሁ። ግን ዛሬ የምጠይቀው ዛሬ የመጣሁበት ምክንያት ለአህሙ ነው።
እኔ የምለው አህሙ፣ የዛሬው ጥያቄ ለአንተ ነው። ምንድን ነው ችግሩ ወንድም አለም? እንደው ምንድን ነው ገጠመ? እስኪ ንገረን። እኔ ለእኔ አማክረኝ። እኔ እህትማ ጠይቀኝ እስኪ። እኔ የምለው ሴቶቹ አንተ ጋር ይመጡና አንድ ሰሞን ፍቅር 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 ተጫውተው ከዛ አንተ ጋር ተጣላን ብለን ስትለቃቸው የደራ ዛር እንደያዛቸው ሰው ቲክቶክ ሂደው የሚያጎሩበት ምክንያት ልገባኝ አልቻለም። ምንድን ነው ችግሩ? ይሄ ዩቱብ ሀጂ ነቢይ፣ ቲክቶክ ሀላል ሚዲያ የሆነበት ምክንያት ምንድን ነው? እስኪ አውራኝ። ይሄን ከአንተ ራስ አልወልድ። አሁን ለምሳሌ በፊት ፈኪ በቃ አንተ ጋር እንደነበረች ሶብረኛ፣ አቅለኛ፣ ኢማነኛ ነበረች። ከዛ አንተ ተጣላ ብሎ ስትለቃት እንደ ደራዛር ሂዳ ቲክቶክ ላይ ማጉራት ጀመረች። ከዛኛም በስንት ዱዓ በስንት ወዳጃ ጎረቤቱም ይሄ ቲክቶኩ ማህበረሰብ አላህ ይመልስሽ አላህ ይመልስሽ ሲላት ተመልሳ አሁን ይህን ሰሞን ጥፍርና ሜካፕ መስራት ጀምሬያለሁ ብላ ቲክቶክ ላይ አሳውቃ እዛ ናት ያለችው። አላህ በዚሁ ያጽናልን፣ መልሳ እንዳጨፍርብን። እኛ ሰላም ሲንሆን ነው የምንወዳት። ደግሞ አሁን እችኛይቱ ልጅ በጸባይ ይዘን እንዴት እንደምታምር አቅሏ ኢማኗ ሲንል አሁን በቀደም ያላሉህን ለሶፊ አበባ ወስደህ እኔ ወድሻለሁ የኔ ፍቅር ስትል ልጅቱ እንደለመደችው ቲክቶክ ላይ ሄዳ ማጉራት ጀመረች። ምንድን ነው ችግሩ? ምንድን ነው የምታረጋቸው? እኛ የማናውቀው ነገር አለ እንዴ? አሁን ደግሞ ቀጣይ ሶፊ ናት። አሁን ሰሞኑን ሶፊ ግር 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 እየታየህ ነው። ይቺ ልጅ ድሮ ጨፍራ ጨፍራ አሁን ተወብታ ደህና ሰው ሆና ቲክቶኳ ላይ ያለው የድሮ ዘፈን እንጂ አዲስ ለቃ አታውቅም። አሁን ደግሞ እሷ አነካክተህ የተወበተችበትን ጭፈራ ደግማ ይዛ ከመጣች የምርን ነው የምንልህ፣ አንተን ዘቅዝቀን እንረግጥሃለን። እሷንም አምጥቼ እኔ ሰቅላታለሁ። ለመጨፈር ያብቃት እንጂ በዚህ 2 ቀን እርግጠኛ አሁን ቲክቶክ ላይ ትመጣለች ማለት ነው። ወይ ጉድ፣ ወይ ጉድ፣ ወይ ጉድ! ደግሞ የሚገርመኝ ነገር ምንድን ነው? በዚችና በዚች ጸጉር ቤት የሚያደርጓት ነገር ይህ ነው የሚለው። ሂጃብ የለበሱት መላጣ ሆኖ ነው ብሎ የሚያስብ ሰው አለ ብላችሁ ፈርታችሁ መላጣ ናችሁ እንዳትባሉ ነው በዚችና በዚች ጸጉር ቤት የምታደርጉት። ይህ ነው ውዶች። ሁሉም ሂጃብ የለበሰ እኮ ጸጉር እንዳለው እናውቃለን። ስንት ዞማ፣ ስንት ቁጭራ፣ ስንት ሽቦ፣ ስንት ዛላ ጸጉር እንደሸፈነ ሂጃቡ እናውቃለን። ይሄ ግን ፈጣሪን ፈርቶ አላህን ፈርቶ ሴት ልጅ ሂጃብ መልበስ አለባት ስለተባለ እንጂ የሚለበሰው እኮ ጸጉር የለን ሆኖ አይደለም። ይህንን እኮ ዓለም ያውቃል። እናንተ ደግሞ ለማሳየት ተጨንቃችሁ በዚችና በዚች የአይጥ ጅራት አስመስላችሁ የምታወጡት ነገር በጣም ተጨነቅን፣ ተረበሽን። እኛ ራሱ ለብሳችኋል አንል አልለበሳችሁ፣ አልለበሳችሁም አንል ለብሳችኋል። ምን እንበል? እኛንም አታወናጅዱን። ጫናቃን እኮ ጫናቃን። እኔ አብሶ በቃ ሆዴ ተረበሸ። የምር ምንድን ነው ችግሩ? እስኪ እንመካከር። በዚችና በዚች ጸጉር ከሚታወጡ እንደው ግድ መውጣት አለበት ከተባለ የሆነ ጥቁር ክር ነገር ለምን አታንጠለጥሉ? ጥቁር ክር ነገር ለምንድን ነው? አንድ ጸጉርም ወጣ ሙሉ ጸጉርም ወጣ ወንጀሉ እኩል ነው። ስለሆነ እንደው አትበላሹ እና እንደዚች የሚታንጠለጥሏት ነገር ብትተዋት ጥሩ። አይ አምቢ አንተውም ካላችሁ ክር አድርጉት። በቃ በክር ይቀየር። ወይ ጉድ! እንደው ዳኮ ነው ታሻገር። እኔ ምን እንደሚል አላውቅም ብቻ። አይ እኔ ደግሞ ግራ የገባኝ ነገር ይሄን ሰሞን ማለት ነው ቲክቶክ ይሄ ዩቱብ ላይ ለሶፊ አበባ ይዞ ሂዶ ሶፊ እንደዛ ሀገር እያዝ ምን ጉር ነው እንደ ስፈሩ በቁናል ሽሰመበተ ምንድን ነው የምትዩ? ምን ይሁን? እኛ ተጨነቅን እኮ፣ እኛ መግቢያ አጣን። ወደ ማን እንሂድ?
ይኸው አሁን በቀደም ዕለት የሀዋና የጀማል ጉዳይ አበቃልን። እሰይ አልሐምዱሊላ ኢበቷ ገባች ባሏ ጋር ተታረቀች ስንል የዚህኛው ደግሞ የአወል ሚስት ከቤት አባረረ ብላ ወጣች። አንዷን ስናስገባ አንዷን ስናስወጣ ሆነ እኮ የቲክቶክ ኑሮ። እንደ እኔ የሚለው ግን ይሄ የትዳር ላይ ቀልድ አላህ ተመኝተሸዋልና ሰጠሁሽ ቢላቸው ማን ሊያስታርቃቸው ይሆን? እኔ አላቅም፣ እኔ አላቅም ውዶች። እኔ ታዝቤ ታዝቤ መቼም ህዝቤን ታዝቤ ታዝቤ ትቻችኋለሁ። አሁን አሁን እያለቃቀሰች መጣች ሰአዳ። እኔ ከ commentator ኦች ራስ ላይ አልወርድም። እኔ ከ commentator ኦች ራስ ላይ አልወርድም። እንዴ የእናንተን ድራማ እናቅም እንደኛ? አልጋ ቤት ሚስቴን ሌላ ሴት ጋር ያስኳት፣ ሌላ ወንድ ጋር ያስኳት prank ነው። ሌላ ሚስት አምጥቶብኝ ያስኩት ራሱን ሊያጠፋ ነው። የእናንተ prank እኮ over የለቀቀ እኮ ነው። የምሬ ነው። ድንበር ራሱ የለውም እኮ፣ ድንበር የጣሰ ይሄ ተሰዶ የመጣ ጎርፍ እኮ ነው። እንደ እናንተ አይነት እኮ ስራ መስራት ቢችል ሀልቁ ሁሉ እስካሁን ድረስ እኔ እንጃ 1 ሚሊዮን follower ነበር የሚገባው። ወይኔ ድፍረት! ረረረረ አወልና ጀማል ላይ ሰአዳና ምናምን በቃ እነሱ group ላይ ያለ ድፍረት እኔ ሌላ ሰው ላይ ሁላ አይቼው አላውቅም። ይቀደዱት የለ እንዴ? ይቀደዱታል እኮ። እኔ ደግሞ ባልና ሚስት የመስማማታቸው ነገር፣ ለውሸት የመስማማታቸው ነገር ማለት ነው። እኔ ይቅርታ አርጉልኝና እንዲያው በምንም ነገር ልስራይ ባሌ ፈታኝ፣ ባሌ አስወጣኝ፣ ባሌ አስገባኝ፣ ባሌ እንዲህ አረገኝ ጥሩ አይደለም። አላህን በመጥፎ ነገር አትጠርጥሩት፣ አላህ በጠረጠርኩት እገኛለሁ ተብሏል። እና አዲያሚ ትዳርሽ ፈተሽ በኋላ prank ኡን አላህ እውነት አድርጎት እንዳናይ ዋ ዋ ብለናል። የዩቱብ ማህበረሰብን ደግሞ አትውቀሱ። ምን ያርግ? ያየውን ይኮምታል፣ ያየውን ይኮምታል። አዎ እኔ አሁን ለምሳሌ አንስቼ እዚህ እንደለጠፍኳችሁ ሌላውም ደግሞ አንስቶ ይለጥፋችኋል። እና ይሄ የዩቱብ ማህበረሰብ እኛም ስራችን ነው፣ እናንተም ስራችሁ ነው። መኮመት የእነሱም ስራ ነው። ስለሆነ እንዲያው ብቻ እኔ የአህሙም ነገር የእናንተም ነገር እንዲያው ስላደናገረኝ ነው እንጂ እርግፍ አድርጌ ትቻችሁ ነበር። እኔ እንዲያው የራሳቸው ጉዳይ ምን ቦጣኝ ምን አንገበገበ ብዬ ትቻችሁ ነበር። ዞሮ ለማንኛውም አላህ አብጀው አስቤ የማልፈጀው እኔ እናቴ አሁን ተኝቼ ነበር፣ ወላሂ ተኝቼ ነበር። ከዛ ከተኛሁበት ዙሁር ላይ መተኛት ሱና ነው ብዬ ተኝቼ ከዛ በኋላ እንዲሁ ስገላበጥ እንቅልፍ ሳይወስደኝ አሱር ሊደርስ ሆነ። አሱር ላይ ደግሞ የተጠላ ነው። አሁን ተወደደና የተጣላ ሊጋጭብኝ ሆነ ብዬ ስነሳ ፊት ያብጧል። ይሄ ፊት አሁን ለዩቱብ አይበቃም አልኩ። ልታጠብ አልኩኝ። ገብቼ ስታጠበው ውበቱም አልቀነሰው ኩፍ እንዲህ አልኩ ነኝ። ከዛን የምን አገባኝ ዋናው ኩፍ ማለቱ ነው ብዬ ይኸው ለእናንተ እንዲህ እዚህ የቦካ የዲያቦ ሊጥ መስዬ መጣሁላችሁ። እና ውዶችን ይወዳችኋለሁ። ወላሂ እኔ በነገራችን ላይ የዩቱብን ማህበረሰብ በጣም ነው የምወዳችሁ። አላህ ተክፉ ነገር ይጠብቃችሁ። አዲሱን የዩቱብ ቻናላችንን ደግሞ ተስሩ comment ላይ አስቀምጬላችኋለሁ። ሁላችሁም እየገባችሁ follow subscribe አድርጉ። እዛ ላይ የእቃ ዝርዝር የሚቀረን የለም። ዛሬ ራሱ የሚጫናል የእቃ ዝርዝር እያንዳንዷን ልብስ ነሽ ምንድነሽ ረመዳንም አሁን ተፊት እያንዳንዷን ዝርዝር ይዤ እመጣለሁ። እናንተ like እያረጋችሁ አበረታቱኝ እላችኋለሁ። ልሂድ ዳቦ እንደው የእነሱ ወጋ አያልቅም። ማታም ቢሆን መልሼ ደግሜ ሌላ ቪዲዮ ይዤ እመጣለሁ። ደግ ቻው።